ምሕረት ቆሞስ አባ ገሪማ አያልቅበት የርዕሰ አድባራት ሳሊተ ምሕረት ቤተክርስቲያን ዋና አስተዳዳሪና የሀገረ ስብከታችን ዋና ጸሐፊ፣ የተከበሩ አባታችን መላከ ኃይል ቆሞስ አባ ገብረ ማርያም የአላይን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቆሞስ መጋቤ ሐዲስ አባ ገብረ ማርያም የቅኔና የሐዲስ ኪዳን መምህር፣ የተከበሩ መምህራችን መምህር መጋቤ ሐዲስ መምህር ስቡህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰዋስወ ብርሃን መንፈሳዊ የስነ መለኮት ኮሌጅ የሐዲስ ኪዳን መምህር፣ የአራቱ ጉባኤ መምህር፣ የተከበሩ መምህራችን መጋቤ ሃይማኖት የቅድስት ቤተክርስቲያናችን የእውቀት መሰረት የሆነውን የምርግትና ሙያ ሁላችንም እንደምናውቀው ያላቸው አባቶች ቤተክርስቲያንን በዜማም በእውቀትም እየመሩ ቆይተዋል። እኒህ አባት ደግሞ በዚህ ሙያ ውስጥ የሚያገለግሉ አባት ናቸው። ከዚሁ ጋር የተከበሩ አባታችን ቆሞስ አባ ገብረ ሕይወት በናዝሬት የደብረ ኢየሱስ ቅዱስ የደብረ ኢየሱስ ቤተክርስቲያን አስተዳዳሪ፣ የተከበራችሁ ስዩማን ዲያቆናት፣ የተከበራችሁ የሰንበት ቤት መዘምራን፣ የተከበራችሁ ምዕመናን ሁላችሁም እንደምን አደራችሁ? እንኳን ለሰማዕቷ ለቅድስት አርሴማ ሰማዕትነቷን የፈጸመችበት መታሰቢያ በዓል በሰላም በጤና አደረሳችሁ። እንኳን ደስ አላችሁ። እንኳን አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ መርሃ ግብራችንን እየፈጸምን እዚህ ደርሰናል። ከዚህ በመቀጠል የሚኖሩን በጣም ጥቂት መርሃ ግብሮች ናቸው። አንደኛ ያው የሀገረ ስብከታችንን አገልግሎት ለማስፋት የቤተ ክርስቲያናችንን ካህናት ማብዛት አንዱ የሀገረ ስብከታችን እቅድ እንደመሆኑ ብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ በ2010 ዓመተ ምህረት ለአምስት ዲያቆናት የዲቁና ማዕረግ ሰጥተዋል፣ ሾመዋል። እነዚህ ዲያቆናት ዛሬ በሕዝብ ፊት መሾማቸውን ሁላችሁ በአቡዳቢ የነበራችሁ ወይንም የሰማችሁ ምስክር ነው። በዛሬው ዕለት ደግሞ የምስክር ወረቀቶቻቸውን ይወስዳሉ። በቀጥታ ብፁዕ አባታችን ለአምስት ዲያቆናት ይህን የምስክር ወረቀት ከሰጡ በኋላ አንድ መርሃ ግብር አለ። እሱን አስተዋውቀን ወደ ብፁዕ አባታችን ቃለ ምዕዳንና ቡራኬ እንሄዳለን ማለት ነው። በመጀመሪያ የሶስቱ ዲያቆናት አሉ። ዲያቆን ፍስሐ ጌታሁን በዱባይ ደብረማዊ ቅዱስ ሚካኤል ቤተክርስቲያን ዮም ማለት ነው። እሱ በዲቁና ሲያገለግል ከየካቲት ጀምሮ አገልግሏል። የምስክር ወረቀቱን በመቀጠል ዲያቆን ታሪኩ ግዛው በፉጄራ ሐመረ ብርሃን ወአቡነ አረጋዊ ቤተክርስቲያን ብፁዕ አባታችን በዲቁና ሾመውታል። ሌላው ሶስት ዲያቆናት ከአንድ ቤተሰብ ከአንድ አባት ወገን ከአንድ እናት ማህፀን የተፈለቀቁ የተገኙ ናቸው። የእነዚህ ዲያቆናት ስማቸው ዲያቆን ኪሩቤል፣ ዲያቆን ሚካኤልና ዲያቆን ሱራፌል ይባላሉ። በትምህርት ምክንያት በአጋጣሚ ወደ ሀገር ቤት ከሄዱ ሳምንታቸው ነው። በመካከላችን አባታቸው ስላለ የምስክር ወረቀታቸውን ይቀበልላቸዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እንግዲህ አገረ ስብከታችን በእውነት ብዙ አገልጋይ ካህናትን በዚሁ በስደት ዓለም በማፍራት የሚታወቅ ነው። የሀገረ ስብከታችን አገልግሎት ያስፋልን። ለብፁዕ አባታችን ረጅም ዕድሜ በመንበረ ጵጵስናቸው ላይ አሁንም ረጅም የአገልግሎት ዘመን ያድልልን፣ ይጨምርልን። ከዚህ በመቀጠል የምንሄደው የዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን እንደምታውቁት ከተመሰረተ ከ2 ዓመት ያላነሰ ጉዞ አድርጓል። ይሄንን አገልግሎት ሲመሩ የነበሩ ያው ርዕሰ አድባራት የተባበሩት አረብ ኤምሬትስ ቤተክርስቲያን እናት ደብር ነች። በነገራችን ላይ የመጀመሪያው በዚህ በአረቡ ዓለም የተመሰረተው ከየመን ቀጥሎ የመን ሰነአ በአጼ ካሌብ ዘመነ መንግስት የነበረ የክርስቲያኖች መዲና በመሆኑ እሱ ብቻ ነው የሚቀድመው ከሀገረ ስብከታችን። ከዛ ውጭ ግን በሻርጃ ርዕሰ አድባራት ሰዓሊተ ምሕረት እነዚህን አብያተ ክርስቲያናት እየወለደች እዚህ ደርሰናል። በዚህ አገልግሎት ውስጥ ላለፉት ጊዜያት በርዕሰ አድባራት ሻርጃ ሰበካ ጉባኤ እና ከዚህ በአካባቢው በተመረጡ 9 ኮሚቴዎች ይመራ ነበረ። አሁን ግን ደብሩ አገልግሎቱን የበለጠ እንዲያሰፋ ሁሉም አድባራት በራሳቸው ቆመው አገልግሎታቸውን ማበረታታት እንዲችሉ የየራሳቸው ሰበካ ጉባኤ ስለተቋቋመ ለዚህ የሰበካ ጉባኤ 18 19 የሚሆኑ አባላት ወይንም ኮሚቴዎች ተመርጠዋል። ከነዚህ ውስጥ 9ኙ የሰበካ ጉባኤው ስራ አስፈጻሚ ኮሚቴዎች ናቸው። የተቀሩት 10ሩ ደግሞ ንዑሳን አገልግሎቶችን የሚሰጡ ናቸው። በአጠቃላይ ስማቸውን አነብላችኋለሁ። አቶ በሊባኖስ በተባበሩት አረብ ኤሚሬትስና አካባቢው ሀገረ ስብከት ለዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን ጉዳዩ የሰበካ ጉባኤ ማጽደቂያ ስለመስጠት። አቶ ጎሳዬ ተስፋዬ ምክትል ሊቀመንበር፣ አቶ ዘላለም ተመስገን ቁጥጥር፣ አቶ ሲሳይ ኪሮስ ሕግና ስነ ስርዓት፣ አቶ ታደሰ አሊ ግንኙነት ክፍል፣ ዲያቆን መኮንን በላይነህ ካህናት፣ ዲያቆን ታደሰ ተስፋዬ ሰንበት ትምህርት ቤት ማደራጃ ክፍል፣ ዲያቆን ዮም ፍስሐ ትምህርትና ስልጠና፣ አቶ አዲሱ ኮሩ ልማት ክፍል፣ አቶ ተስፋዬ ደምሴ ስብከተ ወንጌል፣ አቶ ክርስቲያን ቦዣ ዚክ ህትመትና ኤሌክትሮኒክስ ሚዲያ፣ አቶ ፍሬው ደረሱ ጸሐፊ፣ ወይዘሮ ታደለች ገንዘብ ያዥ፣ ወይዘሮ ናርዶስ ሰበካ ጉባኤ ማደራጃ፣ ወይዘሮ ገነት የዕለት ገንዘብ ሰብሳቢ፣ ወይዘሮ መንበረ አርትዖት ወይንም editorial፣ ወይዘሪት አመለወርቅ መኮንን በጎ አድራጎት፣ ወይዘሪት ፋሲካ ዳዊት ንብረት ክፍል፣ ወይዘሪት ሀዳስ አበራ አሃዛዊ መረጃና አቶ ኢሳያስ በላይነህ የደብሩ ሂሳብና በጀት ኮሚቴ ሆናችሁ ተመርጣችኋል። ከዚህ በላይ ስማችሁ የተጠቀሰው የሰበካ ጉባኤ አባላት በየስራ ድርሻችሁ በቃለ ዓዋዲው ሕግና ደንብ መሰረት መመሪያ በመቀበል የተቀበላችሁትን ከፍተኛ መንፈሳዊ ኃላፊነት በፍቅር በቅንነትና በታማኝነት እንድትወጡ እናሳውቃለን። ግልባጭ አባ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬቶች እንዲሁም አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል። ግልባጭ ለሀገረ ስብከቱ ሰበካ ጉባኤ ማደራጃ ክፍል ለዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን። እግዚአብሔርን አመስግኑ ሁላችሁ። ስለዚህ ይህ የማጽደቂያ ደብዳቤ ወይም የእውቅና አንድ ሰበካ ጉባኤ የሚጸድቀው በሀገረ ስብከቱ ሊቀ ጳጳስ እውቅና ስለሆነ ብፁዕ አባታችን የዱባይ ደብረመዊ ወቅድስት አርሴማ ቤተክርስቲያንን ሰበካ ጉባኤ የማጽደቂያ ደብዳቤ ሰጥተዋል። አሁን በቀጥታ ለ19ኙም ለመስጠት ሰዓት ስለማይኖረን እንደምታውቁት በደቂቃ ነው ዱባይ ላይ ያለውን አገልግሎት እየተሻማን የምንሄደው። የሰበካ ጉባኤው ምክትል ሊቀመንበር አቶ ጎሳዬ ተስፋዬ የጽህፈት ቤቱን ግልባጭ ወረቀት ይቀበላሉ። ሌሎቹ በጽህፈት ቤት በኩል ወረቀቱ ይደርሳቸዋል ማለት ነው። በቀጥታ አቶ ጎሳዬ ከብፁዕ አባታችን ሙሉ ኮሚቴውን ወክለው ይቀበላሉ። እሺ፣ እግዚአብሔር አምላክ ስላደረገልን ነገር ስለማይነገር ስጦታው የተመሰገነ ይሁን። የመልአኩ የቅዱስ ሚካኤል ጥበቃ ረድኤት አይለየን። በዛሬው ዕለት እንግዲህ ቅድስት አርሴማ ሰማዕትነቷን የፈጸመችበት ዕለት ነው። እጅግ በወጣትነት ዘመኗ ከእግዚአብሔር የሚበልጥ ምንም መከራ ቢመጣ እግዚአብሔር ኃይሉን ብርታቱን ሰጥቷት በአምላኳ ኃይል አላውያን ነገሥታትን ድል ነስታ እነሱ ክርስቲያኖችን ቢገሉ የሚያጠፉ መስሏቸው ሰማዕትነቷን ፈጽማለች። በቤቱና በመቅደሱ የዘላለም መታሰቢያ የሚሰጥ አምላካችን እግዚአብሔር ለቅድስት አርሴማ በቤቱ በቅጥሩ የዘላለም መታሰቢያ ስለሰጠ ይኸው በዛሬው ዕለት ክብሯን ሁላችን ለመሳተፍ ተሰብስበናል። አማላጅነቷ አይለየን።
አሜን።
እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። እሺ፣ ሌላው ሶስተኛው በተባበሩት አረብ ኤሚሬትስ በአገልግሎት የምታውቁት ዲያቆን ታደሰ ተስፋዬ በመስቀል ደመራ ዕለት የመጀመሪያውን የዝማሬ ዝግጅት ለብፁዕ አባታችን አስመርቋል። ያ ሲዲ እየተሸጠ ስለሆነ ሁላችሁም ለበረከት በመውሰድ አገልግሎቱን ታግዛላችሁ። ከዛ በተረፈ እንግዲህ ወደ ብፁዕ አባታችን